ክቡራን፣ ቆንጆ እንቅልፍ ለእናንተ ምንድን ነው? ለእንቅልፍስ እንዴት መዘጋጀት አለብን ብላችሁ ታስባላችሁ? ሁሌ ድካም ይሰማዎታል ወይ? በጣም ደክሞት ለመተኛት ወደ አልጋው ሲሄዱ እንቅልፍ የገባበት ጠፍቶቦትስ ያውቃል? ይህ ነገር በብዙዎች ላይ የሚከሰት ችግር ነው። እኔ እያለሁ ግን በፍጹም ይህ እናንተ ላይ እንዲፈጠር ወይም እንዲቀጥል አልፈቅድም። አሁን የምነግራችሁን አንዳንድ ማሻሻያዎችን በማድረግ ድራሹን ታጠፉታላችሁ። ዶክተር ሚሊዮን ነኝ። ቻናሉ ደግሞ ዶክተር አቢሲኒያ ነው። እንዴት ከረማችሁልኝ? እንዴት ቆያችሁ? እኔ ያለው ለእናንተ ይጠቅማሉ የምላቸውን ነገሮች ሳልሰስት እያመጣሁላችሁ ነው። ተመልካቾቼ፣ በጣም ጥሩ የሆነ እንቅልፍ ለማግኘት አሁን የምነግራችሁን አምስት መንገዶች መጠቀምና መሞከር ይጠበቅባችኋል። የማለዳ ወፍ ኖት ወይስ ደግሞ የሌሊት ወፍ ኖት? የማለዳ ወፍ እንድትሆኑ የእኔ ተቀዳሚ ፍላጎቴ ነው። ምክንያቱም የማለዳ ወፍ ሁሌ ነቅታ ትዘምራለችና ነው። ስለዚህ እናንተም በማለዳ ወፍ ሰዓት ከእንቅልፋችሁ በብሩህ አእምሮና ሁኔታ በሰላማዊ እንቅልፍ እንድትነቁ እፈልጋለሁ። የመጀመሪያው በእርግጥ ደክሞት እንደሆነ ማረጋገጥ ነው። ምናልባት ቀላል ነገር ሊመስል ይችላል፣ ብዙ ሰዎችም አናስተውለውም። ነገር ግን ሰውነታችን በእውነትም ለእንቅልፍ ዝግጁ መሆኑ ማወቅ ጠቃሚ ነው። ለሰውነታችን ውስን የእንቅልፍ ሰዓት መስጠትና ራሳችንን ለፀሐይ ማጋለጥ ደግሞ እጅጉን ጠቃሚ ነገሮች ናቸው። እነዚህ ደግሞ በተለይ ጠዋት ጠዋት ቢሆኑ ነው የሚመከሩት። እያንዳንዱ ሰው የፀሐይ መውጣትና መግባትን ተከትሎ የራሱ የእንቅልፍ ሰዓት አቆጣጠር አለው። ለዚህም ነው ሲመሽ የተኛን ሲነጋ የምንነቃው። ይሁን እንጂ ይህ ለሁሉም ሰው ላይሰራ ይችላል። ምክንያቱም የአንዳንድ ሰዎች ሰዓት ከሌሎቹ ዘግይቶ ይዘወራልና ነው። እንደ ልምዳችሁ ነው። አንዳንዶች ሰው ሲነሳ ይተኛሉ፣ ሰው ሲተኛ ይነሳሉ። ይሄ ልምድ ነው። ይሄ ግን መጥፎ የሚባል ልምድ ነው። ስለዚህ በትክክል ሰውነቱ ለእንቅልፍ ዝግጁ መሆኑን ማረጋገጥ ቅድሚያ የሚሰጠው ጉዳይ ነው። ሰውነታችን በአካላዊ እንቅስቃሴዎች ሲደክም እንቅልፍ ቀላል ይሆናል። ነገር ግን ከእንቅልፍ 4 ሰዓት በፊት ምንም አይነት የአካል ብቃት እንቅስቃሴ ያለማድረግ ጠቃሚ ነው ይላሉ የዘርፉ ባለሙያዎች ናቸው ይህን የሚሉት። ሁለተኛው የሚበሉትና የሚጠጡትን ነገር መከታተል ነው። ወደ አልጋ ከመሄድ በፊት አልኮል አንድ ሁለት ማለት ጥሩ እንቅልፍ ያስተኛል የሚባል አስተሳሰብ በብዙዎች ዘንድ ቢኖርም አሁንም ይህ ፍጹም ትክክል አይደለም ይላሉ የዘርፉ ባለሙያዎች። በተለይም ለትምህርትና ትውስታ የሚጠቅመውን የእንቅልፍ ሂደት REM ወይም ደግሞ rapid eye movement ያውካል ነው የሚባለው። አልኮል የሚፈጥረው የፊኛ መወጠርም ሌላ ለእንቅልፍ መረበሽ ምክንያት ነው። በጥቅሉ ከእንቅልፍ ጋር በተያያዘ አልኮል ከጥቅሙ ጉዳቱ ያመዝናል። ቡና ወይም ሻይም ቢሆን ከእንቅልፍ 6 ሰዓት በፊት መጠጣት አይመከርም። ለአንዳንዶች ደግሞ በባዶ ሆድ ወደ አልጋ መሄድ የማይታሰብ ቢሆንም ጠግቦ እንደመተኛት ግን የእንቅልፍ እጦት የለም። ቢቻል ቀለል ያሉ ምግቦችን ከእንቅልፍ 4 ሰዓት በፊት መመገብ እንቅልፍን ጥሩ ያደርገዋል። ሶስተኛው ከእንቅልፍ በፊት የምትወስዱትን ነገር ማድረግ ነው። ከእንቅልፍ በፊት የሚወዱትን ነገር ማድረግ እንቅልፍን ለመተኛት አማራጭ ነው ይላሉ። በጣም የሚያስደስቱትን ነገር ከእንቅልፍ በፊት ሁሌም ማድረግ አካላዊና ስነ ልቦናዊ ረፍትን ይሰጣል። ሁሌም ከሚደረጉ ነገሮች መካከል ሞቅ ባለ ውሃ ገላን መታጠብ፣ መጽሐፍ ማንበብ፣ ሙዚቃ መስማትና በተመስጦ ማሰላሰል ይጠቀሳሉ። ከፍቅረኛው አሊያም ከሚወዱት ሰው ጋርም ቆንጆ ወሬ አውርቶ መተኛት ለመንፈስ መረጋጋት ጠቀሜታው ላቅ ያለ ነው። ነገር ግን ልብ ማለት ያለባችሁ እነዚህ የዕለት ተዕለት ተግባራት ተመሳሳይ ናቸው ማለት አይደለም። ለእናንተ የሚስማማችሁና ለእንቅልፍ የሚረዱ ሌሎች ነገሮች ካሉ እነሱን ሁሌም ቢሆን ተግባራዊ ማድረግ ያስፈልጋል። አራተኛው ንጹህ የእንቅልፍ ቦታ ማዘጋጀት ነው። ንጹህ የእንቅልፍ ቦታ ማዘጋጀት ሲባል ገላ መታጠብና ጥርስ መቦረሽን አይደለም። ነገር ግን እነሱም ቢሆኑ ጥሩ ልምዶች ናቸው። ንጹህ የእንቅልፍ ቦታ ማለት ምቹ የሆነ አካባቢ ማዘጋጀት ነው። የመኝታ ክፍሎችን ዋነኛ አገልግሎቱ እንቅልፍና ከእንቅልፍ ጋር ለተያያዙ ነገሮች ብቻ መሆን አለበት። ምናልባት ለአንዳንድ ሰዎች ባይሰራ እንጂ የመኝታ ክፍል ጨለማ ሲሆንና ቀዝቀዝ ያለ የአየር ጸባይ ሲኖረው ብዙ ሰዎች ቶሎ እንደሚተኙና ጥሩ እንቅልፍ እንደሚወስዳቸው ጥናቶች ይጠቁማሉ። ከእንቅልፍ በፊት በተለይ ደግሞ አልጋ ውስጥ ሆኖ ሞባይልና ላፕቶፕ መጠቀምም ቢሆን ለእንቅልፍ ጠቃሚ አይደሉም። ረዘም ያለ ሰዓት በ screen ላይ አፍጥጦ የምንቆይ ከሆነ የምንተኛው እንቅልፍ ጥራት የጎደለው ይሆናል። አምስተኛው ለእንቅልፎ ቅድሚያ ይስጡ ነው ምሎት። ምናልባት በርካታ የዓለማችን ስኬታማ ሰዎችና መሪዎች በቀን በቀን ለ4 ሰዓት ብቻ እንደሚተኙ በኩራት ሲናገሩ ሰምታችሁ ሊሆን ይችላል። ነገር ግን እውነታው ሁሉም ሊያደርገው አይችልም ነው። ለጤናችንም ብዙ እክሎችን ያስከትላል። የእንቅልፍ ሰዓትዎን በ1 ሰዓት ቢቀንሱ ወዲያውኑ ለውጡን ሊያስተውሉት ይችሉም ይሆናል። ነገር ግን ቀስ በቀስ ሰውነቶ እየተዳከመ ይመጣል። በተጨማሪ ትንሽ የእንቅልፍ ጊዜ ለተለያዩ የልብ በሽታዎች፣ ስትሮክና ካንሰርም ያጋልጣል። ብዙ የማይተኙ ሰዎች ለእነዚህ በሽታዎች የተጋለጡ ናቸው። ስለዚህም ሁሌም ቢሆን ለእንቅልፍ ቅድሚያ መስጠትና ቢያንስ ለ7 ወይም ደግሞ ለ8 ሰዓት መተኛት ያስፈልጋል። በጠዋት መነሳትም ተገቢ ነው ይላሉ የዘርፉ ባለሙያዎች። ተመልካቾቼ፣ በእነዚህ ነገሮች የተሻለን እንቅልፍ እንደምታገኙ ባለሙሉ ተስፋ ነኝ። በእንቅልፍ ጉዳይ የምንነጋገረው ነገር አላበቃም። እንቅልፍ ለሰው ልጅ እጅጉን ጠቃሚ እንደመሆኑ መጠን በሌሎች መሰናዶዎች ተመልሰን የምናየው ይሆናል። በሌሎች መሰናዶዎች ዳግም እስከምንገናኝ ቻናሉን subscribe በማድረግ ቆዩኝ። ሁሌ እንደምላችሁ ቸር ጊዜ ለእናንተ ይሁን።